ወበረካቱ። ውድ የዋንቲዩብ ተመልካቾቻችን እንዴት ቆያችሁ? በሌላ ምዕራፍ ተመልሰናል። ምዕራፍ አንዳችን ከዘጋን በኋላ ትንሽ ቆይተናል። በምዕራፍ ሁለታችን ይኸው ተመልሰን መጥተናል። ምዕራፍ ሁለታችን ማህበራዊ ጉዳዮች ሳይሆን psychological የሆኑ ወይም ስነ ልቦናዊ የሆኑ ችግሮችን የምናነሳበትና ውስጣዊ issue ዎች ውስጣችን የሚያብከነክኑን የሚያስጨንቁንና መናገር የምንፈራቸውን ነገሮች የምናወራበት ምዕራፍ ሲሆን ይሆናል ማለት ነው። ስለዚህ እንደ መጀመሪያ episode የመረጥነው ርዕስ አለ። እሱም አሉታዊ አስተሳሰብ። አሉታዊ አስተሳሰብ ብዙ ጊዜ አስተሳሰብ ሲጀመር wide ነው። ምክንያቱም imagination እና አስተሳሰብ መገደብ አይችልም ይባላል። ግን ይሄ ግድቡን ሳንሰጠው ስንቀር ወይም የሆነ limit ሳንሰጠው ስንቀር ወደማይሆን ቦታ ይነዳል እና ይሄ ደግሞ አንዳንዴ አሉታዊ አስተሳሰብ ይኖራል፣ ሌላ ጊዜ አዎንታዊ አስተሳሰብ ይኖራል፣ መካከለኛ ደግሞ ይኖራል። ዛሬ አሉታዊ አስተሳሰብ ከሚለው ወይም negativity mindset ምን ማለት ነው ከሚለው እንጀምራለን።
እሺ፣ በአጠቃላይ አእምሯችን ውስጥ ሁለት አይነት አስተሳሰቦች አሉ፣ አሉታዊና አዎንታዊ። አሉታዊ የምንለው ነገር ያው negative thought ነው፣ ማለት ይሄ generate የሚያደርገው መጥፎ የሆነውን feeling ነው። አዎንታዊ የምንለው ደግሞ positive የሆነውን ነገር ነው generate የሚያደርገው። እና እነዚህ አስተሳሰቦች ቀጥታ emotion ኣችንን manipulate ማድረግ እንትን የመበዝበዝ እንትን ነገር አላቸው፣ አቅም አላቸው።
አቅም አላቸው።
እና emotion ኣችንን ከበዘበዙ በኋላ ያው emotion ኣችን ደግሞ ቀጥታ ወዴት ነው የሚሄደው? ወደ action ነው ማለት ነው። አሉታዊ አስተሳሰብ የምንለው አንዳንዴ involuntary ነው፣ ማለት ሆን ብለው አይደለም የሚመጡት፣ ከብዙ በኋላ factor ኡን እናነሳዋለን እና ከነዚያ የሚመነጭ ነገር ነው። እና ብዙ ጊዜ እኛ ራሳችን የምናስበው voluntary አስበነው የምናመጣው ነገር ይመስለናል፣ ግን አንዳንዴም involuntary የሚከሰት ነገር ነው። እና ያው በአጠቃላይ አሉታዊ አስተሳሰብ ማለት ወደፊት ወይም ደግሞ አንድ ነገር ለመስራት የሆነ goal set ስናደርግ worst outcome ኡን እያሰብን expectation ኣችንን የምንቀንስበት way ነው ብዬ የአመለካከት እንትን ነው ብዬ አስባለሁ።
አዎ፣ እንደ እናንተ እንዳላችሁት ነው። አሉታዊ አስተሳሰብ አንድን ነገር maybe ከተፈጠረ በኋላም ሊሆን ይችላል። ገና ነገር የሆነ ነገር ፕላን ሲያደርግ ይሄ ነገር እኮ የሆነ ነገሩን negative side ኡ ላይሳካ ይችላል or የሆነ ነገር ሊፈጠር ይችላል። ቅድም ሀያት እንዳለችው the worst outcome የምናስብበት way ነው።
Yeah.
እና እነዚህ ነገሮች ደግሞ ሀያት እንዳለችው ቅድም አስበንበት ላይሆን ይችላል obviously፣ ግን እና እንደምናውቀው like ሁሌ ሊያጋጥመን ይችላል። አንዳንድ ሰዎች ከሰዎችም ይሆናል፣ ከተሰሩ ስራዎች or ከተሰሩ ልብሶች ሊሆኑ ይችላሉ። እና የሆነ negative እንትኑን ይሄ እንደዚህ ቢሆን፣ ይሄ እንደዚህ ቢሆን፣ የሆነ feedback ነገር ሳይሆን አቃቂር የሚያወጣ ሰው አለና እሱ ነገር habit ይሆንና annoy ነው የሚያደርገው ሰው፣ ይሄ ሰው ሳያገኘኝ ቶሎ ልጥፋ የሚልበት situation ይፈጠራል። እና እነዚህ ነገሮች አስበንበት ሳይሆን ብቻ habit ኣችን ሊሆኑ ይችላሉ እና የ personal trait ይሆናል።
Personality ታደርጊዋለሽ የራስሽን ማንነት። ያው የሆነ እንቅጭ ያለ እንትን ነው አይደል? አሉታዊ አስተሳሰብ እንዲህ ነው የምትይው አጠር አድርገሽ የምታወሪው ነገር ነው። እና ግን ምንጮቹን አሁን more የምናወራው ማለት ምንጩ ምን ሊሆን ይችላል more ሰፊ ነው ብዬ ስለማስብ ነው እዚህ part ላይ። ምክንያቱም ቅድም ሀዩ ነካ ነካ አድርገዋለች ምንጩ ሊሆን ይችላል ብሎ የሚታሰብበትን part። ግን አሉታዊ አስተሳሰብ almost አመለካከት ብቻ ሳይሆን ሰፊ ነገር ነው። ከኛም አልፎ ሌሎችንም impact ወይም የሚያሳጣ ነው። ምንድነው ባጭሩ ሌሎች ጓደኞቻችንንም እንደኛ እንዲሆኑ የሚያደርግ ነው። Impact አለው። አዎንታዊ የሆነ ለምሳሌ ከመልካም ሰዎች ጋር ተቀማመጡ ሲባልም እኮ መጥፎ ሰዎች አሉ ማለት ነው። በሌላ ጎን አይደል? ሀላል እንዳለ ሀራም አለ፣ ጥሩ እንዳለ መጥፎ አለ፣ አሉታዊ እንዳለ አዎንታዊ አለ። አዎንታዊ ጓደኞች ጋር ስትሆኚ አዎንታዊ ልትሆኚ ትችያለሽ። አሉታዊ ጓደኞች ሲኖሩ ደግሞ አሉታዊ ትሆኛለሽ። ደግሞ ነፍስያ ለመጥፎ ነገር ነው የምትቀርበው። ግን አሉታዊ አመለካከትም እንደዛው ነው። ለመጥፎ ነው፣ ጥሩን ነገር ከማየት መጥፎውን ነገር ለማየት ነው የምንዳዳው። እና ምንጩ ምንድነው?
ምንጩ በጣም
በጣም አህሊ እንዲህ እያደረግሽ።
ለማውራት ቸኮልክ።
አዎ፣ እሺ ምንጩ?
በጣም ሰፊ ነው። ሁላችንም common የሚያደርገን ነገር ሊኖር ይችላል። ግን እንደኔ አንደኛ ብዬ የማስበው confidence ማጣት ነው። በራስ አለመተማመን። አንዳንዴ እኮ ራስሽ ላይ ያለውን ነገር ለመደበቅም ከሰው የሆነ ነገር እንትን ትያለሽ፣ catch ታደርጊና attack ለማድረግ ትሞክሪያለሽ።
አዎ።
እና lack of confidence አንድን ሰው አሁን እንዳልኩሽ የራሱን የሆነ የማይፈልገውን side ሌላው ላይ ሳይ ቶሎ ብሎ ለመውጣት መሞከር ይኖራልና እሱ አንድ የ negative thought ምንጭ ሊሆን ይችላል። ሁለተኛ ደግሞ emotion ኣችን ከ like አቅላችን ቀድሞ control ሲያደርገን እኛን Like ልናወራ ያሰብነውን ነገር አንዳንዴ በአእምሯችን ቁጭ ብለን ስናስብ ሊወራ የማይገባ ነገር ሊሆን ይችላል። ግን ቀድሞ ልክ ቁጭ ብለሽ ስታስቢ እንደዛ ሊፈጠር ይችላል።
ምን አስቤ ነው ምናምን ትያለሽ።
ግን ቀድሞ emotion ኣችን control የሚያደርገን ከሆነ የማይባል ነገር ልናወራ እንችላለን። ከ negative ም አልፎ insult ም ሊሆን ይችላል። እና ቀድሞ control emotion ኣችን control ካደረገን እንደዛ ሊፈጠር ይችላል። ሶስተኛ ደግሞ ለነገሮች or ለ life or ለአንድ ሰው የሆነ መጥፎ አመለካከት ሲኖረን፣ like ጥሩ ሰው ሆኖ እንደዚህ ሊያደርግ እንደሚችለው ሁሉ አንዳንድ ሰው ስራዬ ብሎ የሚያደርገው ሰው ሊኖር ይችላል። መጥፎ በቃ ከዚህ ሰው እንደዚህ ልፈልግ or ላሸማቅ ምናምን ብሎ ሊኖር ይችላል። Like who knows? እና life ላይ ብዙ struggle ኦችን ያሳለፈ ሰው ጥሩ አመለካከት፣ አንዳንድ ሰው ጥሩ አመለካከት ላይኖረው ይችላል። በቃ the worst ሊያስብ ይችላል። Life ላይ ጥሩ expectation ላይኖረው ይችላል። በ opportunity ዎች ውስጥ፣ በቃ ጥሩ opportunity ዎች ውስጥ መጥፎ የሆኑ challenge ኦችን ብቻ የሚያስብ ሰው ሊኖር ይችላል። እና አንዳንዴ በእነዚህ ነገሮችም ሊከሰት ይችላል። ሶስተኛ ደግሞ open minded አለመሆን። አሁን ከሰው ጋር አሁን ለምሳሌ መጥፎ እንትን like መጥፎ trait ቢኖረው የሆነ ሰው፣ አሁን ለምሳሌ መጥፎ trait ቢኖረኝ፣ መጥፎ ስነ ምግባር or ባህሪ የሆነ ነገር ቢኖረኝ፣ አንድን ሰው ቀስ ብሎ ሊለወጥ ይችላል or ተግባብተን ማውራት እንችላለን፣ ይሄን ሰው ጥሩ አመለካከት ልቀይረው እችላለሁ ብሎ ከማሰብ ይልቅ ቶሎ ብሎ open minded ሳይሆን like ሳይቀበለው ያን ሰው በጭፍን መስደብ ሊሆን ይችላል።
ጭፍን መሆን ማለት ነው።
መጥፎ መጥፎ ነገሮች ስለዛ ሰው ማውራት ሊሆን ይችላል፣ ለሌላም ሰው ማለት ነው። ይሄ ሰው እኮ እንደዚህ ነው ያላሰበው። አሁን ለምሳሌ ስለኔ ይሄን mind ስለኔ የሆነ ነገር ላታስቢ ትችያለሽ፣ መጥፎ ነገር። እና አሁን ለምሳሌ okay እኔ ልበልና እኔ ስላንቺ መጥፎ ላላስብ እችላለሁ እና ስላንቺ መጥፎ እሷ ሳታስብ በቃ ስላንቺ መጥፎ ነገር እንድታስብ ላደርጋት እችላለሁ ሀያትን።
እሺ።
እና እንደዛ ነገር ቀል እንደ እንትን እንደ ቫይረስ spread ነው የሚያደርገው።
Yeah፣ አዎ። እኔ ሁላ ሳላገኛት by the way።
አዎ፣ ሳታውቃት ሳትተዋወቁ እንደ ቫይረስ እንትን ሊል ይችላል፣ ሊሰራጭ ይችላል።
አዎ፣ ምንም ሳላውቃት።
እና ይብሳል ይብሳል ኧረ።
ከቫይረስ አይብስም ሌላ ነገር እንፍጠር። ኮቪድ አላለችም። እሺ አስተግፊሩላህ።
እና እንደዛ ይሆናሉ።
እሺ።
በቃ ለነገሮች እንትን አለ ማለት ነው። በቃ ጥሩ አመለካከት አለመኖር ነው በአጭሩ። እነዚህ cause ኦች ናቸው ብዬ አስባለሁ።
እሺ አዩስ?
እንደኔ የመጀመሪያው factor ነው ብዬ ማምነው overthinking ይመስለኛል። ለነገራቶች በቃ deep የሆነ ነገር ማሰብ፣ በቃ ምን ልበልሽ over አለ አይደለ? ስለ አንድ ነገር በጣም ይሄ ፀባይ ነው። አንዳንድ ሰው በጣም ያስባል እና ይሄም የሚመጣው አንደኛ ከ responsibility ነው።
ማሰብ፣ በጣም ማሰብ ነው።
ማለት በጣም ከአቅምሽ በላይ የሆነ responsibility ሲሰጥሽ ወይም ደግሞ ያው እድሜሽ ሳይደርስ ቶሎ responsibility፣ አንዳንድ ሰው እድሜው ሳይደርስ responsibility እንትን የሚጋፈጥ ሰው አለ።
ኃላፊነት።
እና እንደዚህ አይነት ሰው person ስትሆኚ በቃ አሉታዊ የሆኑ ነገራቶች ከመፍራትም አንፃር አሉታዊ የሆኑ ነገራቶችን በደንብ ማሰብ ይጀምራል። አመለካከቶችን ይዞ፣ ምክንያቱም አንድን ሰው የሆነ protect ለማድረግ ነው responsibility ሲሰጥሽ፣ ምናልባት ወንድሞችሽን እህቶችሽን እንትን ለማለት protect ለማድረግ ሊሆን ይችላል። ግን እነዛን ይሄ responsibility ውን እንትን ከማለት አንፃር አሉታዊ አስተሳሰብ ይመጣል። ሌላው ደግሞ የድሮ past experience የሚባለው፣ ማለት ድሮ ያጋጠመሽ trauma፣ እንደዛ አይነት ነገር የሚያጋጥምሽ ከሆነ በጣም ነው የምታስቢው።
Trauma።
ማለት ቢሆንስ የምትለዋ ቃል ከጭንቅላትሽ ልትጠፋ አትችልም፣ መሰረዝ አትችልም። ምክንያቱም በቃ ያ ነገር ሲጀመር ትኖሪዋለሽ። Trauma የሚባለው ነገር እኮ አይጠፋም።
አይጠፋም በህይወትሽ ውስጥ።
በህክምና ምናምን ምናልባት ሊጠፋ ይችላል። ግን ህይወትሽን በሙሉ ቢሆንስ በምትለዋ ቃል ነው የምትኖሪው። ይሄኛው bad experience ካለ ማለት ነው። ደግሞ ሌላኛው ነገር ብዬ የማስበው self worth ኣችንን አለማወቅ፣ ማለት ለራሳችን የምንሰጠው ዋጋ ማለት ነው።
ግምትም ዋጋ።
ዋጋ ይሄ ነገር ማለት ዋጋችንን የማናውቀው ከሆነ፣ ራሳችንን የማንወደው ከሆነ አሉታዊ የሆነውን አመለካከት ለመቀየርም እንትን አንልም። ሌላው ደግሞ በቃ easily ተጋላጭ ነው የምንሆነው ለእንደዚህ አይነት ነገር ማለት ነው። እና ሌላው mind ኣችን እንዴት እንደሚሰራ አለማወቃችን ነው። ማለት እንዴት ልበልሽ፣ ጭንቅላታችን የሆነ complicated የሆነ ኮምፒውተር ነው አይደል? አንድን ኮምፒውተር ደግሞ በደንብ effectively ለማሰራት more በደንብ አድርገሽ እንዴት function እንደሚያደርግ ማወቅ አለብሽ። እና ጭንቅላታችን እንዴት function እንደሚያደርግ ካላወቅን ምንም ማለት እንደዚህ አይነት ነገራቶች እንዴት ከጭንቅላታችን ማስወጣት እንደምንችል፣ ምን ማድረግ እንደምንችል፣ ማለት የሰው ልጅ ጭንቅላት መቀነስ አይችልም። የተፈጠረውን ነገር መቀነስ አይችልም ወይም ማካፈል አይችልም፣ ማለት ማባዛት ወይም መደመር ነው እንትን የሚለው። እና እንዴት ጭንቅላታችንን function እንዴት እንደምናደርግ ይሄን ነገር ካወቅን እንትን እንላለን። የመጨረሻ environment ኣችን ነው ብዬ አስባለሁ። ማለት የኖርንበት environment፣ አሁንም ያለንበት environment Negative የሆነ ነገር ከሆነ ከዛም መውጣት አንችልም።
አካባቢያችን።
ጭራሽ እያባዛነው ነው የምንሄደው፣ ማለት አሉታዊ የሆነውን ነገር እያባዛነው ነው የምንሄደው። እና ያው አንዳንዴ ምናልባት አሉታዊ የሆነው አስተሳሰብ ከእኛ ላይመጣ ይችላል። ማለት ከምንሰበስበው information ነው አሉታዊ የሆነውን ነገር ከራሳችን ሳይሆን በቃ ካለን environment ከምንሰበስበው information አለ አይደለ? ከሰው ከሚያወራው፣ ከምትሰባሰቢበት ቦታ፣ ከምትሰባሰቢበት ጀማአ ወይም ደግሞ ከምትኖሪበት ነገር ነው፣ ከ information ነው እንጂ ከእኛም ላይሆን ይችላል። እና ያለንበት environment በጣም factor ያደርጋል፣ ማለት influence impact ያደርጋል ብዬ factor አዎ እንደኔ።
ታስቢያለሽ? በጣም አሪፍ አለ ጨረሽው። እኔ ምን ላውራ?
ወላሂ
Okay ነው። አሉታዊ አስተሳሰብ ምንጩ ብዙ ነው እና እኔ ላስተሳስረው፣ bridge ላድርገው። Bridge ነው ብዬ የማስበው ምንጩ አንደኛ ከመጀመሪያው ከልጅነት ነው የሚጀምረው። አስተዳደግ አለ፣ then የሚያድግበት environment ይኖራል። መጀመሪያ ከቤተሰብ ይጀምራል እና ብዙ አይነት trauma ዎች ያጋጥሙታል። Maybe አንዲት ሴት ስለ መጥፎ ወንዶች መጥፎ ናቸው ስትል አድጋ ማለት ነው there is something behind her፣ የሆነ experience ያደረገችው ነገር ይኖራል። ዝም ብላ አትልም። የሆነ build ይደረጋል። አሉታዊ አመለካከት Atomic Habits ላይ ነው አይደለ? Habit ኦች ወይም የሆኑ አስተሳሰቦችም habit ኦችም በጥርቅም ተጠራቅመው ነው personality የሚሆኑት፣ ማንነት የሚሆኑት ይላል ጄምስ ክሊር። እና እንደዚሁ ነው አመለካከትም፣ አሉታዊ አመለካከትም ከትንሽ ነገር ነው የሚጀምረው። የሆነ ሁሌም እኮ መልካም ነገር ያስባል እኮ ጭንቅላትሽ፣ ግን ሁሌም ሲደጋገም ልክ እንደ bridge ማለት ነው። መጀመሪያ በልጅነት trauma አለ፣ አንቺ እንዳልሽው የሆነ trauma አጋጥሟት ሊሆን ይችላል። ወይም trauma ራሱ ከሌለ ትምህርት ቤት ወይም ሰፈር ስትወጣ ወይ ሲወጣ የሆነ ልጅ ይሰደባል or ይጎነትሉታል። You are geek ሊሉት ይችላሉ። መነጽር ምናምን የሚያደርጉ ህጻናቶች በተለይ አልተባልሽም geek ትባያለሽ ምናምን የሆነ እንትኖች አሉ። ከዛ ምን አይነት አስተሳሰብ ይኖርሻል? ሰዎች መጥፎ ናቸው የሚል አስተሳሰብ እያሳደግሽ ትመጫለሽ ማለት ነው። ስለዚህ high school ሽንም elementary ሽንም እንደዚህ እየተደበቅሽ ሳታወሪ ብቻ ግን አሉታዊ አስተሳሰብ ኖሮሽ ታልፊያለሽ። Then ወደ ትዳር ህይወትም ስትገቢ፣ ወደ ስራም ህይወት ስትገቢ እነዚህ ነገሮች በቃ መጥፎ አሉታዊ አስተሳሰቦች የሚያመጡብሽ ምንጭ ይሄ መጥፎ መጥፎ የሚባሉ thought ኦችን እንድታስቢ ያደርግሻል። ለምሳሌ ሰዎችን ተጠያቂ ማድረግ ትልቅ አሉታዊ አስተሳሰብ ነው። ለምሳሌ አንቺ ያጠፋሽ ወይም አንቺ responsible ላለመሆን ሰዎችን ተጠያቂ ታደርጊያለሽ። በቃ ዘለሽ ለምሳሌ ይሄ እንደዚህ እኮ የሆነው በእሷ ምክንያት ነው፣ ገና ሳታውቂ ማለት ነው። Personality just አንዴም ሊሆን ይችላል ያየሽው ያን ነገር፣ ግን ተጠያቂ ታደርጊያለሽ። ሁሌም ጥፋተኛ ነች እሷ ልጅ፣ በቃ ተጠያቂ ማድረግ ይሄ ከ confidence ጋር ምናምን የተገናኘ ነገርም ሊሆን ይችላል። ሌላው ደግሞ የእውቀት ሰዎች ሳንሆን የ information ሰው ይሆናል አሉታዊ ምንጩ ማለት ነው። ትልቁ ከባዱ ነገር እሱ ነው የአሉታዊ አስተሳሰብ። ለምሳሌ ሁላችንም እርግጠኛ ነኝ ስንመረቅ ስራ አታገኙም ያለን ብዙ ነው።
ችኮላ።
አሁን በደንብ ፈታ በይ እንጂ ግቢሽን ግቢ ላይ በደንብ ፈታ በይ፣ ይሄን ህይወት አታገኙም፣ ስትወጪ እኮ ስራ የለም ትባያለሽ። ስለዚህ ቀድመሽ ይሄ entrepreneur የሆነው ጭንቅላትሽ ይፈዛል። ገና እዛው ሳትመረቂ enjoy ታደርጊዋለሽ ምርቃትሽን። ልክ ስትመጪ በቃ እኮ ስራ እኮ የለም ያው መቀመጥ ነው። ታውቂያለሽ እኮ ብዙ ሰው ድንጋይ እንደሚያሞቅ፣ ግን እኔም ነኝ ብለሽ የምታስቢው ለምን በሰዎች ምክንያት አሉታዊ የሆኑ ሰዎች እነሱም ያኔ እኮ ስራ ስላላገኙ ሊሆን ይችላል፣ ወይም ሰዎቹን አይተው ነው ሊሉሽ የሚችሉት፣ ግን ምንም positivity እንዳይኖርሽ ነው የሚያደርጉሽ። በቃ ስራ አታገኝም ትባያለሽ። በቃ stress or ምናምን ምናምን anxiety ምናምን ትይው እኮ ከዚህ ከዚህ ነው የሚመጣው አይደለ? በቃ ሳታስቢው የሆነ environment ላይ ትጋለጫለሽ። ትልቁ ያው ሁላችንም ዳሰናል ጓደኛ ነው። አሉታዊ የሆኑ ጓደኞች ትልቅ ምንጭ ናቸው። አንቺ positive ራሱ ከሆንሽ ከእነሱ ጋር ካበርሽ በቃ የሆነ ጥሩ አመለካከት ዛሬ እንትን እንበል የሆነ ቦታ ለምሳሌ የሆነ ቦታ እንሂድ መልካም ነገር ራሱ ምናምን ስትይ ውይ እዛ ለምን እንሄዳለን እዛ እኮ የሆኑ ሰዎች አሉ or የሆነ መጥፎ ነገር እዛ አካባቢ እኮ የሆነ negative ነገር ከዛ አንቺም ትታያለሽ። ከዛ አንቺም ሳታስቢ የሆነ time ላይ negative ሆነሻል። Positive የሆንሽ ሴትዮ ማለት ነው። እና በ bridge ነው ይሄ የሆነ build የሚደረግ ነገር ነው negativity የሆነ በአንዴ የሚመጣ ነገር ሳይሆን ከልጅነት የሚመጣ ከ experience የሚመጣ ሲቆይ ደግሞ explode የሚያደርግ ማለት ነው። ሌላ አንድ ማንሳት የምፈልገው ሱረቱል ኢስራ ላይ لا تقف ما ليس لك به علم ይላል። ምክንያቱም እኛ የምንድን ነን? የ information ሰዎች ነን። በቃ ምንም ነገር ሳናጣራ ሳይጣሩ ነው አሉታዊ አመለካከታችን ቶሎ ያልተጣራ ነገሮችን ለመያዝ በጣም እንትን ነው። በቃ ከየት ሰማህ አይደለም የምንለው፣ እንትና እኮ ሀያት እኮ ቅድም እንዳልሽው ማለት ነው ሀያት እኮ እንዲህ ናት ስትይ አዎ አይደለ ብዬ ነው እንጂ የምልሽ በምን አወቅሽ አልልሽ።
ወደኋላ ወደፊት እኮ ብንመጣ እኮ የሸሪያ ሶስት ምስክር ምናምን ምናምን እኮ አለ። የሆነ ነገር ለማውራት ራሱ መጥፎን ነገር አይተሽ አይደል? እዛ deep ከምንገባ ብዬ ነው። ግን ይሄ ማጣራቱ ሳይሆን በቃ መስማት፣ ተጠያቂ መሆን ደስ ይልሻል።
ቀድሞ justify
ወሬ እኮ ይጣፍጣል አሉታዊ ሲሆን ለማማት ብዙ ጊዜ ለዛ አይደል coffee ቁጭ ብለሽ ቡና ሲጠጣ ራሱ እኮ አዎንታዊ ነገር አለ የሚወራው።
በጣም ነፍስያሽ ራሱ።
Expect የምታደርጊው አሉታዊ ነገር ነው በቃ ሁሌም ማለት ነው። እና አንዳንድ አሉታዊ አስተሳሰብ it's common። እኔ ቅድም ያው ትቃረኑኛላችሁ ብያችኋለሁ። አሉታዊ አስተሳሰብ በትንሹ መኖር አለበት ብዬ አምናለሁ። አንዳንዴ በጣም over positivity ም ልክ አይደለም። Over positive መሆን አልነገርኩሽም እያልሽ ማለት ነው። ብዙ ሰው እንትን አይባልም።
እንዴ ቤት።
አይ ተው አንቺ በጥሩ መጠርጠር አለብሽ ምናምን ነገር ብለሽ ከዛ ለምሳሌ የቤትም ምናምን ይሄ ደላላ ምናምን ስንቴ ነው የሚያጭበረብሩ ህዝብ። ይሄን ልጅ አይቼዋለሁ እንዲህ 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 ሲል የምርም የተጣራ ሆኖ አሉታዊ ነው ግን አይደል still ስትይ በቃ በጣም over positive ስለሆንሽ ትከስሪያለሽ ማለት ነው። ቢዝነስ ትከስሪያለሽ፣ ካርታሽን።
አንዳንዴ ያተርፍሻል አሉታዊ አስተሳሰቦች።
Thank you፣ እሱን ነው ያልኩት። ሁሌ ቅድምም ወደ መሀል ወደ መጨረሻ ጥያቄያችን እንትናችን ወደዛ ስለሚመጣ ነው ላለማንሳት እንጂ አሉታዊ አስተሳሰብም በጣም ጠርዝ ሲይዝ አሉታዊም ጠርዝ ሲይዝ ልክ አይደለም ብዬ አስባለሁ።
ሚዛናዊ።
ሚዛናዊ መሆን።
ስለዚህ ወደዛው መጣን ማለት ነው። ስለዚህ አሁን አስተሳሰባችንን እንዴት shape እናድርግ? ምክንያቱም control መደረግ ይችላል። አስተሳሰብ build እንደተደረገው ራሳችን build ያደረግነው አስተሳሰባችን እንጂ አላህ ሲፈጥረን መጥፎ ነገር እያሰብን አልተወለድንም። እና build ያደረግነው ነገር ማፍረስ ወይም ወደ መሀል ማምጣት፣ ሙሉ ለሙሉ ማፍረስ ሳይሆን እንዴት positive ን negative ንም እኩል እናምጣው ወይም ወደ መሀል እናምጣው የሚለው፣ ሚዛናዊ እናድርገው የሚለው እንዴት እናድርግ?
እናመዛዝነው።
እስቲ አንዳንድ መፍትሄ ሀሳቦች
እኔ ጨረስሽ?
አቡ ሰምጣሉ።
ልዩ ልዩ እንትን cause ኦቹ ለመፍትሄውና ለ balance ለማድረጉ በጣም ይጠቅመናል።
እሺ።
ምክንያቱም አንድን ነገር ችግሩን ስናውቅ መፍትሄውን እንደ እኩል እንደመሆን ነው። እና አንደኛ open minded መሆን ነው ብዬ ነው የማስበው። ሰዎች አሁን ቅድም አንቺ እንዳልሽው አሁን ለምሳሌ ስለሆነ ሰው ሲወራ ቀድሞ information gather አድርጎ ራሱ እንትን ከመስጠት ይልቅ ሰው ዘሎ እሺ እንደዛ ነው እያሉ መቀጠል ስለሚቀለው እንደዛ ከማድረግ information ቀድሞ እንትን ማድረግ ይኖራል። ወይ ደግሞ ሲጀመር እንደዚህ አይነት በርን አለመክፈት ነው፣ የ gossip በሮችን።
ወደ ዝም በሉ please፣ ውጡ ውጡ።
Shut up። እና አንደኛ እሱ ነው። ሁለተኛ ራሳችንን educate ማድረግ ነው። ከሱ የበለጠ ምንም መፍትሄ ያለ አይመስለኝም። Educate ማድረግ ራስን። እንደዚህ አይነት አዋዋልን ሲጀመር አንውልም። ራሳችንን ጠንቅቀን የምናውቅ፣ ስለ ሰውም value የምናውቅ፣ ራሳችንን ጥሩ value የምንሰጥ ሰው ከሆነ ስለ አንድ ሰው እንደዚህ ትናንሽ ነገሮች ሲወራ ብዙም እንትን አይለንም። እና negative thought ም ሲጀመር ጭንቅላታችን ውስጥ ብዙም አይሽከረከርም። ምክንያቱም በ education የተሞላ ጭንቅላት ከሆነ ያለን እንደዚህ አይነት ነገር በር አይከፍትልንም ልላችሁ ነው። ሁለተኛ ደግሞ ጥሩ ሰዎች ጋር መዋዋል። አንቺ አዋዋልሽ ነው የምትመስዪው ቀስ በቀስ። ማንም like በብዙ ሰው የተሞከረ ነገር ነው ይሄ actually። አንድን ሰው በምንም መልኩ ይሄንን ሰው መምሰል አልፈልግም እያልሽ፣ ይሄንን ሰው መቼም አልመስለውም እያልሽ አብረሽ የምትውይ፣ አብረሽ ብዙ ጊዜሽ የምታሳልፊ ከሆነ የዛ ሰው ትንሽ የምትባል ባህሪ አንቺ ላይ ትኖራለች።
Yeah፣
ስለዚህ አንቺ በሆነ ወይ negative thought የሚኖርሽ ከሆነ፣ ለ life ጥሩ አመለካከት የማይኖርሽ ከሆነ እኔም ወደ አንቺ እንትን ማለቴ ምንም የማይቀር ነገር ነው።
ሌላም
Okay፣ የመጨረሻው ደግሞ ቅድም cause ላይ ያነሳሁት ነው ነበረ፣ emotion ኣችን control ሲያደርገን ነው በብዛት እንደዚህ አይነት ነገሮች negative thought ኦች የሚበዙት። እና emotion ኣችን አንዳንዴ control ሊያደርገን ሲሞክር ከመናገራችን በፊት or ከማሰባችን፣ እንደዚህ አይነት ነገሮችን ከማውራታችን በፊት ወደ አቅላችን ተመልሰን ስለዛ ነገር deep የሆነ ጭንቅላታችን ውስጥ conversation ማድረግ አለብን። ይሄን ነገር ባወራው እኔ እጠቀማለሁ፣ ያ ሰው ይጠቀማል፣ or የሆነውን ሰው የሆነ ሌላው ሰው ተጠቃሚ ይሆናል። እኔ በምናገረው ነገር ማንም ሰው የማይጠቀም፣ እኔም የማልጠቀም፣ የምጎዳም ከሆነ ይሄ ነገር like useless የሆነ ነገር ነው። እና ከማውራታችን በፊት ማሰብ ይኖርብናል። ይሄ በጣም ብዙዎቻችን ጋር የሚጎል ነገር ነው። እና ሰው ስናወራ የሆነ የሚደብር የሚደብር ወሬዎችን ከማውራት መቆጠብ ይኖርብናል። ጥሩ ጥሩ ንግግሮችን፣ positive የሆኑ comment ኦችን መስጠት ይኖርብናል። Feedback እንዳለ ሆኖ ማለት ነው። እነዚህን ይመስላል።
አመሰግናለሁ።
አመሰግናለሁ።
እንዴት
Okay፣ በጣም አሪፍ። እኔ ምን አስባለሁ፣ ብዙ ስላልሽው አንድ ብቻ አንድ ሶስት ብቻ ልጨምር ይፈቀድልኝ?
ሶስት።
እሺ፣ ቅድም እንዳልኩት ይሄ የሀሳብ የምንድነው የ information የእውቀት ምናምን ሳይሆን የጥቃቅን information ወይም በትንሽ በሰማነው ነገር ብቻ የምንብቃቃ ሰዎች ነን። እሱ ብቻ ሳይሆን ደግሞ ቅድም የረሳሁት imagination። ለምሳሌ አንድን ነገር አይተን ትንሽ ነገር ነው ያየነው፣ ሌላ አብዛኛው imagination ነው፣ ራሳችን የምንጨምረው ነው ማለት ነው። በራሳችን የምንፈልገውን ነገር ይሄ እንትን puzzle ኡ እንዲገጥም ማለት ነው። የሆነ ወሬ ማጣፈጥ እንወዳለን እና እንዲጣፍጥልን ለምሳሌ ትንሿን puzzle ካገኘን ሌላው የኛ ነው መጨመር ማለት ነው። ለምሳሌ አንዲት እህታችን ሆቴል ስትገባ ስናይ ከወንድ ጋር አደረች፣ ሌላ ሌላ ታሪክ ልናወራ እንችላለን። ምክንያቱም ይሄ ብዙም attract ላያደርግ ይችላል። ለሚያዳምጠን ሰው attractive አይደለም።
Audience።
ሆቴል ገባች so what ነው የሚልሽ ያኛውም ሰው። ግን አብራ እንዲህ ሆነች እኮ ምናምን ብሎ ሌላ ሌላ ነገር imagination የራሱን ደስ የሚለውን ነገር ሲጨምርበት አሉታዊ ነገር በቃ ደስ የሚል ነገር ይኖራል።
ቅመማ ቅመም ጨምሮ።
ገባሽ? ውሎውን ለማሳመር ያንቺን ህይወት እንትን ይላል፣ ለራሱም በሽተኛ ይሆናል። ሌላው እንዲህ ማውራቱ ብቻ ሳይሆን አሉታዊ አስተሳሰብ መጀመሪያ የሚጎዳው ራሱ ሰውየው ራሱ በጣም የሚጎዳ ነገር ነው። አሉታዊ አስተሳሰብ ይሄ depression ምናምን anxiety አብዛኞቹ ይተሳሰራሉ አይደል? Psychological factor ኦች። አሉታዊ አስተሳሰብም እንደዛው ነው። ራሱን በጣም ይጎዳዋል። ከማውራቱ በፊት አሉታዊ ሰው ራሱ ነው የሚጎዳው። ለዛ እኔ focus ማድረግ የምፈልገው personally ነው። ያ ሰው መጀመሪያ ከማውራቱ በፊት ምን ራሱ አዎንታዊ ለመሆን ምን ይሞክር፣ እንዴት ወደ መሀል ይምጣ። አንደኛ ብዙ ጊዜ ካስተዋልሽ 21 ቀን ምናምን ይሉ የለ እንትኖችም ሳይንቲስቶችም የሆነ ነገር ለመማር
Habit ለመቀየር።
Habit ለመቀየር።
ለ21ም ቀን ይሁን ለ2 ቀን ለ2 ወርም ይሁን ምን ይሁን therapy፣ አንደኛ therapy በጣም ግድ ነገር ነው። Therapy ይፈልጋል። ምን አይነት therapy ዎች ካለ ለምሳሌ ለራሱ ጊዜ ሰጥቶ አዎንታዊ ነገሮችን ብቻ መመልከት ማየት። አንዳንዴም እኮ ከባድ ነው። አንዴ የሆነ build ካደረግሽው ይሄ አሉታዊ አስተሳሰብ ዜና ስትከፍቺ ሁሌ ጦርነት ነው አይደል? የሆነ መልካም ነገር አታይም። የሆነ ራሱን build የሚያደርግበት ነገር የሚጨምር እንጂ የሚቀንስ ነገር አያገኝም። የሚያገኘውም ነገር ማለት ነው። ባያወራም ቢያወራም የሆነ ዜናም ሲከፍት የሆነ መጥፎ ነገር ነው የሚያየው። ውጪ ሲወጣ የሆነ መጥፎ ነገር ያያል። Then እንዴት አድርጎ positive ይሆናል? ስለዚህ ከሆነ ቦታ ተገልሎ positive የሆኑ ነገሮችን ብቻ ማየት፣ መስማት ለመሞከር ማለት ነው። ያ ሰው ራሱ ላይ መስራት አለበት መጀመሪያ ብዬ ስለማስብ ሁሌ ስናወራ ራሳችንን ጨምረናል የምናወራው። Maybe አሉታዊ ከሆንን more ወደ አሉታዊ ከተጠጋን ወደ መሀል ለመምጣት አዎንታዊንም እያመዛዘን አሉታዊ መመልከት ማየት ነው የሚባለው ነገር መምጣት ማለት ነው። ሌላው ደግሞ ይሄ ውሳኔዎች፣ ለምሳሌ እኛ ራሳችን አንዳንዴ ሳናስበው ወደ አሉታዊ በጣም ልናደላ እንችላለን። የውሳኔ በጣም ለውሳኔ ቶሎ እንትን እንላለን ለመፈረጅ ሰዎች ላይ ማለት ነው። እንትና እኮ እንደዚህ ናት ለማለት በጣም ነው የምንቸኩለው እና እንደዛ ችኮላችን መቀነስ፣ በቃ ቶሎ ለማመዛዘን መሞከር። ሀያት እኮ እንዲህ ናት፣ ቅድም እንዳለችው እንዲህ ናት ስትለኝ ከመስማቴ መዝጋት ብቻ ሳይሆን ለምሳሌ ስንዘጋው እኮ ትንሽ block ካደረግን ከባድ ነው። ግን ለምሳሌ ለመስማትም ራሱ ከሞከርኩኝ ለምንድን እንደዛ ያልሽው ብሎ ማፋጠጥ or እንትን ማለት፣ ስለዚህ ያንን negative ሰው ራሱ ወደ ራሳችን ማምጣት ልንችል እንችላለን። እሱን ነው የማስበው።
አንዳንዴ እንዴት ልበልሽ፣ የአታድርግ የተባልሽውን ነገር ታደርጊያለሽ እና quality ሽ ይሆናል ጭራሽ። እና ይሄን ነገር መተው አለብኝ፣ መተው አለብኝ፣ መተው አለብኝ እያልሽ እንዴት ነው፣ የሆነ example አለ። አሁን ለምሳሌ ስለ ጦጣ አታስቢ ከተባልሽ ምንድነው ስለ ጦጣ ቀኑን ሙሉ እያሰብሽ ነው የምትይው። እና ስለ አሉታዊ አስተሳሰብ ማሰብ የለብኝም ብለሽ ካሰብሽ ቀኑን ሙሉ ስለ አሉታዊ ነገራቶች በቃ እያውጠነጠንሽ እያውጠነጠንሽ ነው።
በዚህ የሸይጣን whisper አለ እኮ አይደል? ሸይጣን እኮ በቃ አስቢ ነው የሚልሽ፣ ብትሞክሪ ይላል።
ጓደኛ።
ልትሞክሪ ስትይ በደስታ ነው የሚመጣው አንቺ ጋር።
እና እንደዚህ በቃ መተው አለብኝ ብለን በጣም obsessed መሆን የለብንም። እና እንደዚህ ለመተው በጣም ራሳችንን force ማድረግ የለብንም።
Force ማድረግ የለብንም።
ምክንያቱም ይባስ quality ያችን ሆኖ ነው የሚቀረው። እና ቀስ በቀስ የ step ጉዳይ ስለሆነ ሁሉንም ነገር ቀስ በቀስ በ step እንትን ማለት። ሌላው ቅድም እንዳልኩት ደግሞ mind ኣችንን እንዴት function እንደሚያደርግ፣ እንዴት እንደሚሰራ ማወቃችን በጣም እንትን ነው። ምክንያቱም mind ኣችን እኛን ሊያገለግለን ነው የተፈጠረው። እና ስለዚህ እንዴት መጠቀም እንዳለብን ካላወቅን የሚያደርሰን ቦታ
አስጊ ነው።
አስጊ ነው የሚሆነው። እና mind ኣችን እንዴት መጠቀም እንዳለብን ማወቃችን በጣም ወሳኝ ነገር ነው። Fear ኣችንን
ፍራቻችን ማለት ነው።
መጋፈጥ እንትን ማለት አለብን፣ መጀመር አለብን። ያለበዛ በዛ ፍራቻ ውስጥ ዘላለም እየኖርን ወይ አልተንቀሳቀስን ወይ እንትን አላልንም፣ በቃ ሁሌም ፍርሃት እየተሰማን ነው።
Stuck አድርገን እንቀራለን።
Stuck አድርገን ማለት በቃ ወይ እዛው ህፃን እያለን አስተሳሰባችን ህፃን እያለን ነው የምንቀረው። ይሄንን fear መጋፈጥ ካልቻልን እዛው stuck አድርገን ነው፣ እዛው stuck አድርገን ነው።
አያድግም።
እና አንዴ ፍራቻችንን መጋፈጥ ከጀመርን በኋላ ደግሞ fun ነው የሚሆንብሽ። በቃ ይሄንን አየሽ ሁሌም በቃ challenge እና fear ኣችንን ይሄንን ነገር በጣም schedule አድርገን ሁላ እንትን ብንንቀሳቀስ አሪፍ ነው ብዬ እንደኔ አስባለሁ።
ማሻአላህ።
ጥሩ የመፍትሄ ሀሳቦች ወይም ወደ መሀል የመምጣት ሀሳቦች የተነሱ ይመስለኛል። አሉታዊ መጥፎ ነው ጠርዙን ሲይዝ፣ አዎንታዊም እንደዛ ነው። ግን መሀል ላይ ስናደርገው ለማመዛዘንም ይመቸናል። ለእኛም mindset ኣችን አሪፍ እንዲሆንና በሽተኛ እንዳንሆን ያደርጋል። ምክንያቱም የጭንቅላት በሽታ ነው ትልቁ ከባድ በሽታ እና በአሁኑም ደግሞ የምናወራው ስነ ልቦናዊ ስለሆኑና ውስጣዊ ስለሆኑ ጉዳዮች ነው። ምክንያቱም ከራስ ስንጀምር ነው፣ መጀመሪያ ራሳችን ሲስተካከል ነው then community የምናስተካክለው፣ ከ community አልፎ ሌላም ሌላም ይባላል አይደል?
ከራስ በላይ
ስለዚህ አሉታዊ አመለካከት completely wrong የሆነ ነገር ነው። ግን በትንሹም ይሄ ለምሳሌ ጥርጣሬ መንፈስ ሊሆን ይችላል። የሆነን ነገር ይሄ gut feeling የሚባል ነገር አለ አይደል?
እንደ feedback
መስማትም ጥሩ ነው። ቅድም እንዳልሽው አሉታዊ አመለካከቶችን እንትን ማለት shape ማድረግ አለብን። አሪፍ አሪፍ ሀሳቦች ተነስተዋል። Trauma ምንጩ trauma ሊሆን ይችላል። Information gather አደራረጋችን ሊሆን ይችላል። Confidence አለመኖር ሊሆን ይችላል ብለናል። ስለዚህ እነዚህ ነገሮች ተቀብለን ለማስተካከል መሞከር አለብን። እንደ መጀመሪያ ክፍላችን እንግዲህ በዚህ ነው የጀመርነው ተመልካቾቻችን።
ኢንሻአላህ።
የሰማችሁትን ይመስል ነበር። እናንተ ጋር ያሉ ብዙ ሀሳቦች ይኖራሉ። በዚህ season ግን ያው እናንተንም አንፋታችሁም፣ የእናንተን ሀሳብ እንፈልጋለን። እዚህ ጋር ያልጨመርናቸው ብዙ እንትኖች አሉ። ምክንያቱም 20 ደቂቃ ነው። በዚህ 20 ደቂቃ ውስጥ ብዙ የማናወራቸው ብዙ ነገሮች ይኖራሉና እናንተም እስቲ share አድርጉን። አሉታዊ አመለካከት እኔም experience ኣችሁን በተለይ ብትነግሩን ደስ ይለናል። አሉታዊ አመለካከት ሁላችንም ጋር occur የሚያደርግ ነገር ነው። የሆነ የአንድ ሰው ነገር ብቻ ሳይሆን issue ሳይሆን የሁላችንም እስከሆነ ድረስ ሁላችሁም ጋር እንደዚህ አስብ ነበር እኔም እኮ እንዲህ እንዲህ የምትሉትን ነገር feel free በየትኛውም social account ኣችን ላይ message እየደረሰን ነው። አልሐምዱሊላህ ግን አሁንም ይቀራል እና መላካችሁን አትርሱ። የመጀመሪያ ክፍላችን ይሄን ይመስል ነበር። ምዕራፋችን እንግዲህ ተጀምሯል። ምዕራፍ ሁለታችን እንግዲህ በሚቀጥለው episode እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።